ትክክለኛ ንስሐ የገቡና ያልገቡ ሰዎችን ጠቅሶ ያስረዳል። በዚህ ተግሳጽ ውስጥ የሰው ሁሉ መዘባበቻ እየሆን ነው የምንታወቀው አዋጅ በማወጅ ነው። በየጊዜው ኃጢአት ስንሰራ ድሮ እንደነግጥ የነበርነው ሰዎች መደንገጥ እናቆማለን፣ አይጸጽተንም። እንዲሁም ንጽጽር ውስጥ ነው የምንገባው። ከገሌ አንጻር የኔ ይሻላል፣ ለራስ እኔ እኮ በደለኛ ነኝ፣ እኔ እኮ ኃጢአተኛ ነኝ ማለት ትህትናም አይደለም። አንድ ሰውም ንስሐ ገባ አይባልም። ካህኑን መዋሸት መንፈስ ቅዱስን መዋሸት ነው ይላል። ያ ሀፍረቱ ማንም ሊያውቅበት አይችልም። ካህኑም ሰምቶ በልቡ ነው ቀብሮ ያስቀምጠዋል እንጂ ለማንም ለማን አይናገርበትም። ንስሐ ራሱ የሚገባበት ብዙ ጉዳይ አለ በወንጌል የታዘዘ ይልና እግዚአብሔር እንዲህ ብሎ ይጠይቀናል። የሚነጥቅ፣ የሚያስደነግጥ፣ የሚከፋፍል እጅግ በጣም ብልጭልጭታና ነጎድጓድ ይላክባቸዋል። ትህትናን የያዘች ሰውነትም ፍጹም ረብ ጥቅም ወይም ጸጋና ክብር እንድታገኝ የሚናገር 31ኛው ተግሳጽ ይህ ነው ይላል። ትህትናን ገንዘብ ያደረገች ሰውነት ፍጹም ጸጋና ክብር ታገኛለች በማለት ያብራራና አንድ ሰው ሌሎች በሚሰሩት ኃጢአት እንዳይሰናከል፣ እርሱም በሚሰራው ኃጢአት ሌሎች እንዳይሰነካከሉበት ራሱን ወደ ንስሐ አባቱ አቅርቦ ኃጢአቱን እያሰበ መኖር ይገባዋል ይላል እና ስለዚህም የሚናገር ተግሳጽ ነው። አንደኛ ሌሎቹ በሱ እንዳይሰናከሉ ማለት ኃጢአቱን የሚያስብ ከሆነ ከኃጢአት ተለይቶ ንስሐ ገብቶ ነው የሚኖረው። ስለዚህ በሚሰራው ኃጢአት ምክንያት ሰዎች እሱ እንኳን ኃጢአት እየሰራ ምን ደረሰበት ብለው እንዳይሰነካከሉ ሰዎችንም ይጠብቃል። ሰው ንስሐ ሲገባ ራሱን ብቻ አይደለም ከጥፋት የሚጠብቀው፣ ሌሎቹም እርሱን እግዚአብሔር ስለታገሰው እና በኃጢአቱ ምክንያትም ስላልቀሰፈውና ስላልቀጣው አይ ኃጢአት የማያስቀስፍ ቢሆን ነው እነገሌ እነገሌ ይህን ሁሉ እያደረጉ ደልቷቸው ነው የሚኖሩ ብለው ሌሎች ይሰነካከሉበታል። እና እግዚአብሔርም ሎቱ ስብሐት እና መፍቀሬ ኃጢአት ያደርጉታል፣ የኃጢአተኞቹ ወዳጅ ያደርጉታል ማለት ነው። ሁለተኛ ደግሞ እሱም ደግሞ የሌሎቹን ኃጢአት እየተመለከተ እኔ ከገሌማ እሻላለሁ፣ የኔ ሕይወት በጣም የተሻለ ነው እንዳይል ኃጢአቱን የሚያስብ ከሆነ የሌሎቹን መሰነካከልና መውደቅ የሚያስብበት ጊዜ የለውም ማለት ነው። እኔ በደለኛ ነኝ ኃጢአተኛ ነኝ እያለ ስለ ራሱ ነው የሚያስበው። ስለዚህ ይህ አካሄድ ራሱንም ይጠብቃል፣ ሌሎቹንም ባልንጀሮቹን ከጥፋት ይጠብቃልና በሌላው እንዳይሰነካከል የራሱን ኃጢአት ትቶ ልክ ጌታ በወንጌል እንዳለው ማለት ነው የሰውን ጉድፍ ያያል። ሰው ኃጢአቱን የማያስብ ከሆነ የሰው ጉድፍ ያያል፣ የራሱን ምሰሶ ግን ምሰሶ የሚያህል ጉድፍ ዓይኑ ውስጥ ያለው መመልከት አይችልም። ኃጢአትን ማሰብ ከዚህ ይጠብቃል። የሰዎችን ጉድፍ የእኛን ምሰሶ የሚያህለውን እንዳንረሳ ያደርጋል ማለት ነው። ከዛ ደግሞ እኛም ኃጢአታችን አስበን ከኃጢአት ስንነጻ ሰዎች በእኛ ምክንያት እንዳይሰነካከሉ ዕለት ዕለት ኃጢአትን ማሰብ እንዲገባ የሚናገር 31ኛው ተግሳጽ ይህ ነው ይላል። ከዛ ቀጥሎ ገሃነም እንዳለ የሚያውቁ ሰዎች፣ ገሃነም እንዳለ ዘላለማዊ ቅጣት የሚካሄድበት ቦታ እንዳለ የሚያውቁ ሰዎች በእውነት እፄሁ ዘይነውም ወእሳቱ ዘይጠፍ የሚለውን እንዲያስቡ ይገባል ይላል። ትሉ አያንቀላፋም እሳቱ አይጠፋም ተብሎ በወንጌል የተነገረውን የዘላለማዊ የስቃይ ቦታን ያን ሁል ጊዜ እያሰቡ መኖር አለባቸው። ገሃነም እንዳለ ካወቁ ገሃነም መኖሩን ብቻ ሳይሆን ቅጣቱ ምን አይነት ጽኑ እንደሆነ ይሄን ሊያውቁ ይገባል፣ ሊያስቡት ይገባል። ይሄንን ማሰብ አንዱ ሰውን ወደ ጽድቅ ይመራዋል። እንደሚታወቀው ጥፋት አለ፣ ዘላለማዊ ቅጣት አለ ብሎ ካሰበ ነው ሰው ክፋቱን ትቶ ወደ ጽድቅ የሚመለሰው። አበው በተደጋጋሚ በየመጻሕፍቱ አጉልተው ከሚናገሯቸው ሁለት መሰረታዊ ነገሮች ውስጥ አንዱ ይሄ ነው። ሰው እግዚአብሔርን በበጎ ሁኔታ ማስታወስ የሚችለው ምረረ ገሃነምንና ጣዕመ መንግሥተ ሰማያትን ሲያውቅ ነው። የመንግሥተ ሰማያትን ተድላ ደስታ ሲረዳ ያን ሕይወት ላለማጣት ሰው በጽድቅ ይጸናል። ሁለተኛው ደግሞ በገሃነም ያለውን መከራ የሚያስብ ከሆነ ያ መከራ እንዳያገኘው ራሱን ለእሳትና ለስለት እንኳን እስከ መስጠት ደርሶ በጽድቅ ጽኑ እንዲሆን ያደርገዋል። ስለዚህ ይህን እንዲያስቡ ይገባል።
የሚል ተግሳጽ ነው። ከዚሁ ጋር ተያይዞ በቅዱሳት መጻሕፍት ትክክለኛ ንስሐ የገቡና ያልገቡ ሰዎችን ጠቅሶ ያስረዳል። በዚህ ተግሳጽ ውስጥ እነገሌ እነገሌ ልክ ያልሆነ ንስሐ ማለት ኦርቶዶክሳዊ ያልሆነ ማለት ነው፣ ስለገቡ ሳይጠቀሙ ቀሩ። እነገሌ እነገሌ ደግሞ ኦርቶዶክሳዊ እግዚአብሔር የሚቀበለው ንስሐ ገብተው እግዚአብሔር ሕይወታቸውን አቀናላቸው ብሎ ያነሳቸዋል። ከነዚህ ውስጥ ትክክለኛ ንስሐ ወይም በአፉ ስለ እርቅ፣ ስለ መስማማት፣ ስለ ፍቅር እየተናገረ በልቡናው ግን ልቡናው ከእርቅም ከሰላምም ከፍቅርም ፈጽሞ የራቀ የኤሳውን ንስሐ ያነሳዋል። የያዕቆብ ወንድም የኤሳውን ማለት ነው። ኤሳው ስርየትን ያላገኘ ይላል ንስሐውን እንዲገባ አድርጎ አልገባምና በተገቢው መንገድ ማለት ነው። ስለዚህ በእኛም ዘመን በኤሳው አንጻር የእኛ ንስሐ ተቀባይነት ካሁን በፊት ንስሐ አባቶቻችን አግኝተን ገብተን ከሆነ ንስሐ እግዚአብሔር የሚቀበለው ነበረ? እግዚአብሔር ተቀብሎት ይሆን? እና ቅድመ እግዚአብሔር የሚደርስ አይነት ንስሐ ነበረ የሚለውን ከኤሳው ታሪክ ጋር አያይዘን ራሳችን መመርመር እንድንችል ያሳስበናል። ቀጥሎ ንስሐን ሁልጊዜ አብነት ልናደርገው የሚገባ የጴጥሮስን እንደሆነ ይነግረናል። የጴጥሮስን ንስሐ ሰማይልና ወጴጥሮስሰ ወፃ አፍአ ወበከየ ብካየ መሪረ፣ ወደ ውጭ ወጥቶ መራራ ልቅሶ ምን አለ? አለቀሰ። ስለዚህ በሕይወታችን ውስጥ ስለበደልነው በደል፣ እግዚአብሔርን ስላሳዘንነው ማሳዘን መራራ ልቅሶ ማልቀስ እንደሚገባን፣ ከዚያ በፍጹም ልቅሶ ልቡናውን ሰዋ ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ሰውነቱን፣ ልቡናውን፣ ሐሳቡን ምን አለ? ሰዋ በፍጹም ልቅሶ። ለዚያ ነው እግዚአብሔር ሕይወቱን የባረከለት ወደ በጎ ሕይወት የመራው በዚህ ምክንያት ነው ካለ በኋላ ጴጥሮስ መስዋዕት አይደለም የሰዋ፣ መጀመሪያ ልቡናውን በጽኑ ልቅሶ ሰውቷል ይላል። ስለዚህ አሁን እኛ የምናቀርባቸው መስዋዕቶች ይኖራሉ። አሁን ሱባኤ ሲመጣ ጧፍም የሚሰጥ ሰው አለ፣ በጣም ጥሩ ነው። ዘቢብም ሌሎቹም የሚያስፈልጉ የቤተክርስቲያን መባዎችን፣ ከዚያ ውጭ ደግሞ ከልቡናችን የሚወጣ የምስጋና መስዋዕትም ልንሰዋ እንችላለን። ከሁሉ የሚቀድመው ግን ነቢዩ ዳዊት እንዳለው ዘእምፈቃዴ እሠውዕ ለከ፣ ከፈቃዴ ከምንወደው ነገር የሆነውን ቆርጠን ጥለን የልቡና ሐሳባችንን የምንሰዋለት ከሆነ ንስሐችን እንደ ጴጥሮስ ይሆናል። ያለዚያ ግን መስዋዕት እናቀርብለታለን፣ ራሳችንን ግን መስዋዕት አድርገን አላቀረብንለትም። ስለዚህ አሁን እናስታውስ ከሆነ ራሱን መስዋዕት አድርጎ ያላቀረበ ሰው ሕሊናውን፣ ሐሳቡን፣ ሁለንተናውን ንጹሕ መስዋዕት አድርጎ ካላቀረበ ፈጽሞ እግዚአብሔር የእሱ መስዋዕት ንጹሕ ነው ብሎ ሊቀበለው አይችልም። ምክንያቱም ለእግዚአብሔር ካልተሰዋ ሕሊና ንጹሕ መስዋዕት ይቀርባል ተብሎ አይጠበቅም። ለዚህ ማሳየው የቃየል መስዋዕት ነው፣ ሕሊናው ስላልተሰዋ። ይሄ ማለት ሕሊናው በጎ አመለካከት የለውም። የእግዚአብሔርን ክብር፣ ሐሳብ፣ አገልግሎት የተረዳበት መንገድ በጣም መስመሩን የሳተ ስለሆነ በዚህ ተጎድቶበታል። ስለዚህ እግዚአብሔር መጀመሪያ የሚያይ ልቡናን ስለሆነ ጴጥሮስ የልቡና መስዋዕት አቅርቦለታል ለእግዚአብሔር። የእኛም ንስሐ ከሁሉ በፊት ሕሊናን ንጹሕ ማድረግ፣ ከሰው ጋር መስማማት፣ ትዕቢትን፣ ተንኮልን፣ ቂምና በቀልን ከማንጻት ጋር የተያያዘ ንስሐ ከሆነ እግዚአብሔር ይቀበለዋል። ካለዚያ ግን እንመላለሳለን፣ እንመጣለን፣ እንሄዳለን በየጊዜው። አሁን አሁንማ በነገራችን ላይ ይቅርታ አድርጉልኝና የሰው ሁሉ መዘባበቻ እየሆነ ነው። የምንታወቀው አዋጅ በማወጅ ነው። በሆነ ጊዜ ተነስተን ጾም እንጹም ነው የምንለው፣ እንጸልይ እንላለን። እንደዚህ ባለችን ጉባኤ ሁሉ እንሞክራለን። ከዛ ግን የሆነ ጊዜ በኋላ ልምድ ሆኖ ሊቀር ይችላል። አዋጅ ስናውጅና የሆነ መሰረታዊ ከእግዚአብሔር ጋር የመነጋገር ሐሳብ ሲኖረን ጉዳዩ ቀን የመወሰንና formality የማሟላት ጉዳይ አይደለም። ራስን የመሰዋትና አንዳንድ ጊዜ ራሳችንንም እግዚአብሔርን ወደ ማታለል እንገባለን። እሺ ምንድን ነው የምናመጣው? ወደዛ ከመግባታችን በፊት እንደማይሆን እያወቅን ነው አንዳንዱን ነገር ውስጣችን አላጸዳነውም። ከአስተሳሰብ፣ ከአኗኗር፣ ከተግባር በጠቅላላ ሁለንተናችን እናውቀዋለን። በዚያ ውስጥ ሁኔታ ሆነን ያጠራነው ነገር ሳይኖር በየጊዜው ደግሞ ወደ እንደዚህ አይነት ሱባኤዎችና አዋጅ የሆኑና ደግሞ በየጊዜው ከሚጨንቁን ነገሮች የተነሳ የምናመጣቸው ነገሮች አሉ። ግን ስንገባ በትክክል ለሱባኤ የሚያበቃ ሰብዕና ይዘን ነው ወይ ሱባኤ ውስጥ የምንገባ ሲባል አይደለም። ስለዚህ ይመጣል፣ ይሄዳል። ፍልሰታ ለዘላለም ትመላለሳለች። ከተሰራ ቀኖናው ከተሰራ ጀምሮ በዚያ ውስጥ እኮ እንደኛ ሰው የሆኑ አባቶች ስንት ተአምር ፈጥረውበታል። በአንዲት የእመቤታችን ሱባኤ በ14ቷ ቀን በጣም ብዙ ተአምር አባቶቻችን ሰርተዋል። የተጻፈውንም ያልተጻፈውንም ብናስበው፣ በእኛ ሕይወት ውስጥ ግን የምንፈልገውንና በሕሊናችን ውስጥ የሚያስጨንቀውን አንዳች ነገር እንኳን መቅረፍ እኮ አልቻልንም። ይሄ ምን ያሳያል ከተባለ ዝም ብሎ የፕሮቶኮል ጉዳይ ነው ሱባኤ የምንይዘው። በቃ ደረሰ ደረሰ። ስለዚህ ከሆኑ ነገሮች መከልከል ልማዳችን ስለሆነ ማለት ከጥሉላት ልንከለከል እንችላለን። ግን እውነተኛ ንስሐ የለም በሱባኤው። እንዲሁም አንዳንድ ጊዜ እንትን በማለታችን ምክንያት በሕይወታችን ውስጥ ቀልድ የሚመስል በማድረጋችን ምክንያት ሱባኤው መሀል ላይ የሆነ ደግሞ ሌላ መከራ ሁሉ ሊጨምር ይችላል። እናርቃለን ብለን ነበረ። አሁን ይሄን ስለምናውቅ ነው ጸሎት ሲጸልዩ እኛ ለነሱ ደረጃ ደርሰናል ብለን አይደለም። ቢያንስ እንኳን ምንድነው ማድረግ ያለብኝ የሚለው ማሰብ ስላለብን ነው። ስለዚህ ወደ ሱባኤና ወደ ንስሐ ከመገባቱ በፊት እግዚአብሔር እንዲቀበለው የሚያደርግ ማንነት አስቀድሞ መቅረጽ ይገባል። ስለዚህ ለዚህ ነው የጴጥሮስን ንስሐ አጉልቶ ሊቁ ቅዱስ ዮሐንስ አፈወርቅ መጀመሪያ ልቡናውን ሰዋ፣ መስዋዕት አይደለም የሰዋው ብሎ የሚያስተምረን ማለት ነው። ስለዚህ አለ ኃጢአቱ ተሰረየችለት። ለምን? ልቡናውን ስለሰዋ፣ ከመስዋዕቱ አስቀድሞ መስዋዕቱን ስለሰዋ ከኃጢአትም ፈጽሞ ተለየ። ከዚያ በኋላ ወደ ኃጢአት ላይመለስ ተለየ። ስለዚህ ጥንቱንም በስንፍናውና እግዚአብሔር ተለይቶት የካደ አይደለም ይላል። መጀመሪያውኑም ነገረ እግዚአብሔርን የእግዚአብሔርን ከሃሊነትና ኃያልነት ሳይረዳ ስለቀረ ነው እንጂ እግዚአብሔር ተለይቶት አይደለም የካደ ይላል። ይህን ሲያስረዳ ምን ይላል? ታዲያ እግዚአብሔር ለእንደዚህ አይነት ድካም እንዲበቃ ያደረገው ለምንድን ነው ከተባለ መምህሩ የነገረውን እንዳይቃወም፣ የተናገረው ቃል እውነት መሆኑን እንዲያምን። አስቀድሞ ጌታ ስለ ጴጥሮስ የተናገረው ነገር አለ። ዶሮ ሳይጮህ ሶስት ጊዜ ምን ትለኛለህ? ትክደኛለህ። በዚያ ሰዓት ግን ቅዱስ ጴጥሮስ ራሱን እየረገመ እንደማይክደው፣ ሌሎቹ ቢክዱት እንኳን እርሱ ሊክደው እንደማይችል ፍጹም ፍጹም በሆነ ሁኔታ ይናገር ስለነበረ ለዚያ ያበቃው የሰው ባህሪ ድኩም አእምሮ እንደሆነ መምህሩ ነግሮት ነበረ። ሰው ደካማ እንደሆነ አስረድቶት፣ መምህሩ ክርስቶስ ነው። ስለዚህ የነገረውን እንዳይቃወም፣ እንዳይታበይ፣ ከወንድሞቹ ይልቅ ራሱን ያዋርድ ዘንድ ነው እግዚአብሔር ለእንደዚህ አይነት ድቀት ያበቃው እንጂ ጴጥሮስ ጥንቱንም እግዚአብሔር ተለይቶት ለክደት የበቃ በስንፍናው ምክንያት፣ ማለትም እግዚአብሔር አምላክ አምላክ አይደለም ልክደው ይገባል ብሎ ልቡናው አምኖ ነው ጴጥሮስ የካደ። ጴጥሮስ የካደው ምን ሆኖ ነው? ይችን ድካሙን እንዲያውቅ፣ እንዲረዳ፣ የመምህሩ ቃል እንዲያከብር፣ እንዳይታበይ፣ ሌሎቹ እንኳን ቢክዱህ እኔ አልክድህም ከሚል መታበይ ራሱን እንዲጠብቅ ነው ያደረገው እንጂ እግዚአብሔር ተለይቶት በስንፍናም፣ ስንፍና ማለት ነቢየ እግዚአብሔር ቅዱስ ዳዊት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ ማን የለም ይላል። እንደዚያ ሆኖ አይደለም ጴጥሮስ የካደው፣ ሰነፍ ሆኖ አይደለም። ሰነፍ ማለት እግዚአብሔር የለም ብሎ የሚያምን ነው። ጴጥሮስ ግን ይህ ድካም ስለነበረበት ከወንድሞቹ በላይ ታብዮ ስለነበረ ራሱን ያዋርድ ዘንድ ነው። ያለ እግዚአብሔር አጋዥነት ምንም ማድረግ እንደማይቻልም እንዲያውቅ ነው። እኔ እስከ መጨረሻው አብሬ እሞታለሁ ያለ በማን ኃይል ብቻ ነው? በራሱ። ስለዚህ አንድ ክርስቲያን እያንዳንዱ መንፈሳዊ ነገር ለመፈጸም ማን ቢረዳኝ ነው የሚለው። በየመጻሕፍቱ የምናገኛቸው ነገሮች እነዚህን ያስረዳሉ። ንዌጥን በረድኤተ እግዚአብሔር፣ እግዚአብሔርን ረዳት በማድረግ ይሄንን ገድል መጻፍ እንጀምራለን ነው አይደል የሚሉ አባቶቻችን፣ ማንን ረዳት በማድረግ። ስለዚህ ያለ እግዚአብሔር ፈቃድ የሚደረግ ነገር እንደሌለ እንዲያውቅ። ስለዚህ ሰውም ዛሬ ንስሐ ሲገባ ማን ቢረዳኝ ብሎ ነው መጀመሪያ ያለበት። የሚሰጠኝን ቀኖና በአግባቡ ጉልበት አለኝ፣ አቅም አለኝ፣ ገንዘብ አለኝ እፈጽመዋለሁ ሳይሆን ማን ቢረዳኝ፣ እግዚአብሔር ቢረዳኝ ብሎ በዚያ መሰረት እንዲጀምር የሚናገር ነው። ነቢየ እግዚአብሔር ቅዱስ ዳዊትም እመ እግዚአብሔር ኢሐነጸ ቤተ ከንቱ ይጻምዉ እለ ይሐንጹ፣ እግዚአብሔር ቤትን ካልሰራ ቤተ ሰሪዎች በከንቱ ይደክማሉ። የጴጥሮስ ድካም ይሄንን የሚያሳይ ነው። እግዚአብሔር ካልረዳው በሃይማኖት መጽናት፣ እግዚአብሔር ካልረዳው ንስሐ ገብቶ ከኃጢአት ነጽቶ በንጽህና እና በክብርና በጸጋ ጸንቶ መቆየት እንደማይቻል ለማስረዳት የተደረገ ነው። ስለዚህ አንድ ሰው ከጴጥሮስም ሕይወት የሚማረው እግዚአብሔር ያለውን ቃል እያሰበ ሳይታበይ ራሱን ከሌላው በታች ዝቅ አድርጎ የሚያግዘኝ የሚረዳኝ የጀመርኩትን የሚያስፈጽመኝ እግዚአብሔር ነው ብሎ ለንስሐ መብቃት እንደሚገባ ከጴጥሮስ መማር ይኖርብናል። ስለዚህ እግዚአብሔር ቤትን ካልሰራ ቤተ ሰሪዎች በከንቱ ይደክማሉ የሚለውን መተርጉማኑ ምን ይላሉ? እግዚአብሔር ቤተ ነፍስን ካልሰራ ማለት ነፍሳችን ንጹሕ ሆና ወደ እርሱ እንድትቀርብ የንስሐ ሰው እንድንሆን እድሜውን፣ ጤናውን፣ ጊዜውን ለምሳሌ ቀኖና ተቀብለን ድንገት መስገድ የማንችልበት ሁኔታ ሊፈጠር ይችላል አይችልም? ድንገት መሀል ላይ እንታመማለን። እንታመምና ጾሙን እናቋርጣለን መድኃኒት ለመውሰድ። ስለዚህ አስጀምሮ የሚያስፈጽም እግዚአብሔር ነው ቤተ ነፍስን የሚሰራ ብሎ አንድ ክርስቲያን ማመን አለበት በንስሐ ሕይወት ውስጥ። ለጴጥሮስ ይህን ሊያስተምረው ነው ይህን ፈተና ያመጣበት። ስለዚህ ነገር መምህሩን ክርስቶስንም ከሁሉ ይልቅ እርሱ አብልጦ እንዲወደው ባወቀ ጊዜ ከሁሉ ይልቅ እኔ ወደው ከሁሉ አስቀድሞ እኔ ክደው ብሎ አለቀሰ። ስለዚህ ሰው በሕይወቱ ውስጥ እስከዚህ እንኳን ሊደርስ ይችላል ማለት ነው። ለምን ሊደርስ ይችላል? በጣም አብልጠን የምንወደው ሕጉን የምናከብር በፍጹም ይሄን ማሰረች እግዚአብሔርን አላሳዝነውም የምንል ሰዎች እንኳን ብንሆን ከዚያ ልልና ወርደን ይሄን የምትሉትን ሰው አላውቀውም እስከ ማለት ልንደርስ እንችላለን። ይሄን ማለት ግን እንዴት እንደዚያ የነበርኩ ሰው አሁን ለእንደዚህ አይነት ዝቅጠት በቅቼ በፍጹም በካህኑ ፊት ቆሜ ልናዘዝ ማለት አይቻልም ማለት ነው። ለምንድን ነው የማይቻልም? ከጴጥሮስ የሚበልጥ ሰው አለ እዚህ መካከል? ሊቀ ሐዋርያት ነው። አስቡት ክብሩን። በኋላ ግን ከንስሐ ሲመለስ የደረሰበትን ክብር አስተውሉ። አሁን መጀመሪያ ያን ያህል እንደሚወደው አብሬህ እሞታለሁ ሌሎች ቢክዱ እንኳን እመውት ምስሌከ ፍጹም ወዳጅ ከልቡ ነው። በእርግጥ ግን ድካሙን ስላልተረዳ ነው። በኋላ ደግሞ እኔ የምትሉትን አላውቅም እስከ ማለት ደረሰና ምን አለ? ከሁሉ ይልቅ እኔ ወደው ከሁሉ አስቀድሞ እኔ ክደው። ከሁሉ አብልጦ እንደሚወደው የተናገረ ሰው ከሁሉ ሰው ቀድሞ ካደው። አሁን በጣም ተቃራኒ የሆነ ነገር ነው። በዚህ ደረጃ እንኳን ቢሆን ንስሐ ለመግባት ሰው ማፈር የለበትም ማለት ነው። ጴጥሮስ ካላፈረ እኛ ማንን የምናፍረው? እንደውም በኋላ የደረሰበትን ተመልከቱ። የመልካ ሥላሴ ደራሲ ሥላሴን ባመሰገነበት አንቀጹ ምን ይላል? ጴጥሮስንና ጳውሎስን አመ በንስሐ ተወልዱም ጸጋክሙ ወላዲ ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ። ዳግም ከሚወልድ ጸጋችሁ ከንስሐ በተወለዱ ጊዜ ማንና ማን? ጴጥሮስና ጳውሎስ ማለት ነው። ዳግም ንስሐ ዳግም መወለድ ነው። ቅዱስ አትናቴዎስ በቅዳሴ ክርስቲያን በመንፈሳዊ ልደቱ 3 ጊዜ ይወለዳል ይላል። አንደኛው በጥምቀት በ40ና በ80 ቀን፣ ሁለተኛ ስጋው ደሙ ሲቀበል ሌላ ዳግም ልደት ነው፣ ክርስቶስን መዋሃድ። ሶስተኛው ደግሞ ኃጢአት ሰርቶ በንስሐ እንባ በእንባው ዳግም በንስሐ ይወለዳል። አዲስ ሰው ነው አይደል የሚሆነው? ንስሐ ሲገባ አንድ ሰው ንጹሕ ሰው ይሆናል፣ አዲስ ሰው ይሆናል። እና ሶስተኛው ልደት ይሄ ነው፣ ንስሐ ነው። ስለዚህ ከዚያ በተወለዱ ጊዜ ያለ ሊቁ ለዚህ ነው ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ፣ ክርስቶስን አላውቀውም ብሎ የነበረ ጴጥሮስ የመንግስተ ሰማያትን ቁልፍ ተቀበለ ካለ በኋላ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ፣ ሐዋርያትን ያሳድድ የነበረው ደግሞ በወንጌል ምክንያት የሚሰደድና የወንጌል መምህር ሆነ ብሎ በንስሐ የሚደረስበትን ክብር ይናገራል። ስለዚህ እንዲህ ብሎ ነው ያለቀሰው ቅዱስ ጴጥሮስ። ከሁሉ አብልጬ እኔ ወደው ከሁሉ አስቀድሜ እኔ ካድኩት ብሎ አለቀሰ። ካለቀሰም በኋላ ለንስሐ የሚመች የሚስማማ ስራ ሰራ፣ ለንስሐም ተጋ። ማለትም እንባውን እንደሚባለው በንስሐ ከምናስታውሳቸው አበው አንዱ ነው አይደለም? እንባውን እስከ መጨረስ ደርሶ ፍጹም ልቅሶ ወበከየ ብካየ መራራ ልቅሶ ነው ያለው ወንጌሉ ራሱ። ወደ ውጭ ወጥቶ አልቅሶ ለንስሐም እጅግ ተጋ። በደሉን ካወቀበት ሰዓት ጀምሮ ከዛ በኋላ የተጋው ቅዱስ ጴጥሮስ ለንስሐ ነው። አሁን እኛ ያጣነው ክብር አይታወቀንም። በነገራችን ላይ በሰራነው ኃጢአት ምክንያት ያጣነው ጸጋ አይታወቀንም፣ አልገባንም። እና ቢገባንና ምን እንዳደረግን ብናውቀው፣ አሁን ቅዱስ ጴጥሮስ ምንድን ነው ያለ? ካድኩት አይደል ያለ? ኃጢአት መስራት ማለት ክርስቶስን ምን ማለት ነው?
ምክንያቱም ከኃጢአት ነፃ ሊያወጣን ነው እርቃኑን የተሰቀለ። ስለዚህ እንደገና በኃጢአት ባርነት መያዝ ክርስቶስ የኔን ኃጢአት ሊያስወግድ አልተሰቀለም የሚል ትርጉም ነው የሚያመጣብን። በአንደበታችን ባንመሰክረውም በተግባር ግን የምንኖረው ይሄንን አስተሳሰብ ነው። ስለዚህ ከዚህ አንጻር ጴጥሮስ አላውቀውም ያለ እንዲሁም በአፉ ነው አይደል? ኃጢአት የሚሰራ ሰው ደግሞ በተግባር ክርስቶስን ወደ አለማወቅ ነው የሚሄደው። ቤተ ክርስቲያን ሁልጊዜ ንስሐ እንድንገባ፣ እንድንቆርብ፣ ወደ ቤተ እግዚአብሔር እንድንገሰግስ የምታደርግባቸው መሰረታዊ ምክንያቶች ክርስቶስን እንድናውቀው ነው። ምን እንድንለው ነው? ንስሐ ክርስቶስን ያሳውቃል። ኃጢአት ደግሞ እንዳናውቀው ይሸፍንብናል። ነቢዩ ዳዊት እንዳለ ወበአምላኬ የተአደዋ ለአረፍት፣ በአምላኬ ግድግዳውን አልፈዋለሁ። ኃጢአት ግድግዳ ናት ይላል ነቢዩ ዳዊት። ስለዚህ እንዳናውቀው፣ እንዳናየው፣ እንዳንረዳው፣ እንዳንቀርበው ታደርጋለች ኃጢአት። ስለዚህ በንስሐ ሲወገድ ክርስቶስን እናየዋለን፣ እንቀርበዋለን፣ በአቅማችን ይገለጥልናል፣ እናውቀዋለን። ክርስቶስን ማወቅ ደግሞ የእውቀት ሁሉ የመጨረሻው ነው። ስለዚህ ያደረገው ነገር ሲገባው ለንስሐ ተጋ፣ አለቀሰ። ከዛ ይቅርታ ለይቅርታ በቃ። ስለዚህ ያደረግነውን ማወቅ ነው የመጀመሪያው። ምንድነው ያደረግኩት? በድየዋለሁ ማለት ነው። ዳግም ወግቼዋለሁ በጦር፣ ዳግም ቸንክሬዋለሁ፣ ዳግም መራራ ሐሞት አጠጥቼዋለሁ፣ ዳግም እርቃኔን ሆኜ። ኃጢአት ስንሰራ ልጅነታችን ታድፋለች፣ ኃይሏን ታጣለች። ብዙ ስራ መስራት የምንችለው ሳንሰራ እንቀር። ያደረግነው ነገር በትክክል ሲገባን ሰው ወደ ንስሐ ይመለሳል። እና አሁን ስላልገባን ነው። እና እግዚአብሔር ምን እንዳደረግን ማስተዋሉን በቸርነቱ ያድለን። ከዚያ በኋላ ጽኑ መከራ ተቀበለ። ንስሐ ከገባ በኋላ ክርስቶስ አላውቅህም የሚባል ሳይሆን ጽኑ መከራ ተቀብሎ ፍቅር የሚገለጽለት አምላክ መሆኑ ገባው ጴጥሮስ። በኋላ የተቀበለውን መከራ የተንከራተተበትን ሀገር በብዙ መንገድ ማስታወስ እንችላለን። በኋላ እንዲያውም ተሰቅሎ ምዕመናንን በሃይማኖት እንዲጸኑ ይመክር ነበር። ሐምሌ 5 በምናከብረው በዓሉ የቁልቁሊት ተሰቅሎ ምዕመናንን በሃይማኖት ጽኑ ይላል። በዚያ ላይ ደግሞ እንደ መምሬና እንደ አምላኬ አድርጋችሁ አትስቀሉኝ ብሎ የቁልቁሊት ተሰቅሎ እስከ መሞት ያደረሰው ምንድን ነው ካል ንስሐ፣ ይቅርታ ጠየቀ፣ ማስተዋሉ ተመለሰለት፣ ጸጋው መጣለት። ከመጣለት በኋላ ክርስቶስ የሚክዱት አላውቅህም የሚሉት ኃጢአት ሰርቶ የሚያሳዝኑት ሳይሆን የቁልቁሊት እስከ መሰቀል ደርሶ ፍቅር የሚገለጽለት አምላክ መሆኑን በሕይወቱ ገለጠ አልገለጠም? ገልጧል ማለት። ስለዚህ ሐዋርያት ከገቡበት ገብቶ አስተማረ። የሚገርመው እድሜው ደግሞ ትልቅ ነው፣ ሽማግሌ ነው። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 12 ላይ ታስሮ መልአኩ መጥቶ ሲቀሰቅሰው ከእስር ቤት ውስጥ ተነስ፣ ልብስህን ልበስ፣ ወገብህን ታጠቅ፣ ጫማ አድርግ፣ ተከተለኝ እያለ በሌሊት ሲቀሰቅሰው መልአኩ በዚያ እድሜው እስር ቤት ታስሮ በጨለማ ውስጥ መከራ ያይ ነበረ። በጣም የሚደንቀው ማለት ነው። ያን ሁሉ በክርስቶስ መከራ እንዲቀበል ያበቃው ግን መጀመሪያ ያደረገው ነገር ስለገባው ነው። እና የሰራነው በደል ያጠፋነው ጥፋት ካልገባን ሁልጊዜ ቤት ውስጥ እንዲሁ ነው የምንኖረው። ምንም እንዳደረግን ሳይሰማን ከሆነ ጊዜ በኋላ ደግሞ ጸጸትም ይጠፋል። በደል በጣም ሲጸና፣ በደል በጣም ኃጢአትና በደል ሲጸና ወደ ክህደት ያደርሳል። አእምሮ ሕሊናችን ምን ብለን እንነግረዋለን? ይህን ሁሉ አድርገን ተደፋፍረ ነው ኃጢአት ሰርተን ዝም ሲለን እንደሌለ መቁጠር ይጀምራል። እና በየጊዜው ኃጢአት ስንሰራ ድሮ እንደነግጥ የነበርነው ሰዎች መደንገጥ እናቆማለን፣ አይጸጽተንም። እንዲሁም ንጽጽር ውስጥ ነው የምንገባው። ከእገሌ አንጻር የኔ ይሻላል፣ እገሊት እኮ ከአንድ ወንድ ጋር ነው ዝሙት የፈጸመችው፣ እኔ ከአንድ ወንድ ጋር ነው፣ እሷ ግን ከሁለት ነው ብሎ ማነጻጸር። እሱ ከአንዲት ሴት ጋር ነው፣ እኔ ከአንድ ሴት ጋር ነው፣ እሱ ግን ከሁለት ከሶስት ጋር ነው። እሱ የሆነ እኔ ትንሽ ነገር ነው የሰረኩት፣ እሱ እኮ ብዙ ነገር ነው የሰረቀው ብሎ የኔ ጥሩ ነው። ስለዚህ ትንሽን ኃጢአት እግዚአብሔር እንደሚወድ ራሳችን እያለማመድ እንቀርና ፍጹም የማንጸጸት እንሆናለን። በነገራችን ላይ ያኔ የማንጸጸትበት ደረጃ ላይ ስንደርስ ሰይጣን ይዋሃደናል። ያኔ መጸጸት የሚባል ነገር በደልኩ ማለት ልክ እርሱ እንደማያውቀው ማለት አሁን ሰይጣን በደልኩ ይላል። እኔ ይህን ሁሉ አጥፍቼ ይህን ሰው ሁሉ አጋድዬ ደም አፍስሼ በጣም ጥሩም አልሰራው ይላል ሰይጣን። የሰው ሕሊና ስትጸና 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 ከእርሱ ጋር ነው ሄዳ የምትጨመረው። በጣም በጣም የጸናች እንደ ብረት የጠነከረች ጸጸት የሌለባት ትሆናለች።
ስለዚህ ያ እንዳይሆን ያደረግነውን ነገር እንድናስታውስ ይገባል እና ለዚህ አምላካችን ይርዳን። ከዛ ይቀጥልና ምን ይላል ሊቁ? ይሁዳ ግን የማይረባ ንስሐ ገባ። ይሁዳ ግን ምንም አይል የማይጠቅመውን ንስሐ ነው የገባው። ምንድን ነው የይሁዳ ንስሐ? የሚጠቅመውን ትቶ የማይጠቅመውን ንስሐ ነው የገባ። የሚጠቅመው ነስሕ ከመ እሁከ ጴጥሮስ ትለዋለች ዛፏ። እንደ ወንድምህ እንደ ጴጥሮስ ምን በል ንስሐ ግባ ትለዋለች። እሱን አይሰማም፣ እንዲሞት ነው የሚፈልገው። ከዚያ መጨረሻ ላይ ግን ከአይሁድ 30 ብር ተቀብሎ ነበር ክርስቶስን አሳልፎ ለመስጠት። ንጹሑን ሰው አሳልፌ ሰጠው ብሎ ብሩን ምን አለው ይላል፣ በተነው። ተጸጽቷል እኮ። ጸጸቱ ግን ትክክለኛ ጸጸት ነው አይደለም። እኔ እኮ በድያለሁ፣ እኔ እኮ አጥፍቻለሁ፣ ያልሰራሁት ነገር የለም ማለት ብቻውን ንስሐ ይሆናል? ይሄ ንስሐ የማን ንስሐ ነው? የይሁዳ። ጴጥሮስ ግን በድያለሁ አለ አይደል? ከዛ ወጣ ወደ ውጭ ለብቻ ሆነ። መራራ ልቅሶ ምን አለ? አለቀሰ። ክርስቶስ ይቅር እስኪለው ድረስ ማለት ነው። ይሄንን አድርጓል። ስለዚህ እንደ ይሁዳ ያይደለ እንደ ጴጥሮስ ንስሐ ልንገባ እንደሚገባ አጽንኦት ሰጥቶ ያስተምረናል ሊቁ ማለት ነው። የሚጠቅም እንድናደርገው። ለምሳሌ የሰወርነው ኃጢአት ቢኖር ሊቁ በዚህ በሌላ አንቀጽ ንስሐን ፍጹም የሚያደርጉ ምክንያቶች ብሎ የሚዘረዝራቸው አሉ። ለምሳሌ አንዱ የቀረ ነገር ሳይኖር የምናስታውሰውን ነገር ሁሉ መናገር በአግባቡ፣ ለራስ እኔ እኮ በደለኛ ነኝ፣ እኔ እኮ ኃጢአተኛ ነኝ ማለት ትህትናም አይደለም። አንድ ሰውም ንስሐ ገባ አይባልም። ይህም በማድረጉ ምክንያት ግን ምን ማድረግ አለበት? አንደኛው ሁለተኛ ሳይከፍል መናገር አለበት ይልና ካህኑን መዋሸት መንፈስ ቅዱስን መዋሸት ነው ይላል። ይህም በጴጥሮስ ታውቋል። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ሐናንያና ሰጲራ መሬታቸውን ሽጠው ገንዘቡን አምጥተው በጴጥሮስ እግር ስር አስቀመጡት። የሸጣችሁት በዚህ ዋጋ ብቻ ነው አላቸው። አዎ አሉ። እውነት ነው ሐሰት ነው? ሐሰት ነው። ውሸታቸው ነው። በዚያ ብቻ አይደለም፣ ከፍለው ያስቀሩት ብር አለ። ከዛ ግን ምን አለ ቅዱስ ጴጥሮስ? ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስሶ ለመንፈስ ቅዱስ፣ መንፈስ ቅዱስን ታታልለው ዘንድ ሰይጣን እንዴት በልብህ መላብህ? ስለዚህ ኃጢአትን ከፍሎ ሰርቆ አልሰረኩም ማለት፣ ይሄን ብቻ ነው የሰረኩት ሌላ አልሰረኩም ማለት፣ በጠቅላላ መዋሸት ስልጣን ያንን ሀብት ያሳደረባቸው መንፈስ ቅዱስ ስለሆነ ማንን ማታለል ነው ማለት ነው? መንፈስ ቅዱስን ማታለል ነው። እና ካህኑን ምንም ቢሆን መዋሸት አይገባም። የሚሰማውን ነገር መናገር፣ የሚያውቀውን ነገር ሁሉ መናገር እንዳለበት ያስረዳል ማለት ነው። ስለዚህ የመጀመሪያው ይሄ ነው። ለኃጢአት ምክንያት ሳይሰጡ ይላል። እንዲሆኜ ቀንጥሎኝ፣ ጠጅ አስክሮኝ፣ ሰው አሳስቶኝ፣ ሰይጣን አገብሮኝ ሳይሉ። ሁለተኛ ደግሞ ለቀኖናውም ምክንያት ሳይሰጡ በመፈጸም፣ ወገቤን ያመኛል፣ ጨጓራዬን ያመኛል ሳይሉ መፈጸም ንስሐን ፍጹም የሚያደርገው ነው ብሎ ይናገራል። ስለዚህ ይሁዳ የማይረባ ንስሐ ስለገባ ይላል ታንቆ ሞተ ነው የሚለው። ምን ብሎ ሞተ? ታንቆ ሞተ። ይሄ ማለት ምን ማለት ነው? ሄደን ንስሐ እኮ ትገባለች፣ ንስሐ እኮ ይገባል እንዲባል ሄደን ንስሐ አባቴን እኮ አገኘው ብለን እናወራለን። ሕሊናችንም ለማሳመን ጥረት እናደርጋለን። ከዛ ሕሊና ግን ምን ይላል? የእውነትህን ነው ግን የነገርካቸው እና ምንም አላስቀረህም ይላል አይልም? ስለዚህ ሰው ንስሐ የሚገባው እንደ ጴጥሮስ። ከዛ በኋላ ጴጥሮስ እኮ በቃ ንስሐ ፍጹም ገባና ጸጸቱ ለቀቀው። እዛ መከራን የተቀበለ የሚያጸጽተው ያን እኮ ሳልናገር እንዲህ ብዬ ትክክለኛ ንስሐ ሳልገባ የሚል ሕይወት አልነበረውም። እስከ ሞቱ ድረስ በቃ ጨርሶ ወደኋላ በእርጅናው ዘመን እንኳን የሚጎትተው ነገር ሳይኖር የቁልቁሊት እስከ መስቀል ደርሶ ሕይወቱን ፈጸመ በሰማዕትነት። የሚጸጽተው ነገር የለም። ሁልጊዜም ቢሆን ንስሐ ለሕሊና ታማኝ መሆንን ይጠይቃል እና ይጠይቃል። እሺ ሄደን አገኘናቸው አባታችንን፣ በትክክል ነግረናቸዋል? እያፈርን እያተሸማቀቅን ነግረናቸዋል ወይስ አጠይመን ነው የተናገርነው? የሚረባ ንስሐ ነው የማይረባ ነው? እግዚአብሔር በትክክል በእግዚአብሔር ፊት እንደሚናገር፣ እግዚአብሔር ማእምረ ኅቡዓት ነው፣ የተሰወረውን ያውቃል። በሱ ፊት እንደሚናገር ሰው ሆነን ነው የተናገርነው ወይስ እንዴት ነው የሚለውን ይጠይቃል። ስለዚህ ይሁዳን እኮ ንስሐ ያንን ንጹሕን ሰው ለዚህ መከራ አበቃው ብሏል። ግን ትክክለኛ አካሄድ አይደለም። ስለዚህ ምን አበቃው? ያ ጸጸት ወደ ጽድቅ ሳይሆን የመራው ታንቆ እንዲሞት ፍጻሜው እንዳያምር አደረገው። ስለዚህ ኦርቶዶክሳዊ ያልሆነ ንስሐ መግባት ከዛ በኋላ ደግሞ ባለፈው በትክክል ስላልገባው ደግሞ ዛሬ እንደገና ብሄድ ምን ይሉኝ ብለን ደግሞ ለራሳችን ምክንያት እናስቀምጥና ሳንገባ እንቀራለን። አእምሯችን መጨነቅ ይጀምራል። መጨነቅ ከዛ በኋላ ራሳችንን እንጠላለን። እመዋሽ ሰው እኮ ነኝ፣ ለክብሬ ሳስቼ በቃ የሆነ ነገር የልቤን መናገር የማልችል ሰው ነኝ። ስለዚህ እኔ ሰው ነኝ ያለ ሕሊናችን ሲወቅሰን ከዛ እየተጨነቅን እየተጨነቅን ነው የምንሄደው። በዚህ መንገድ ደግሞ ክርስቶስን አናገኘውም። እና ይሁዳ ታንቆ ሞተ። ኤሳውም የቁጣ የብስጭት ንስሐ ገባ እና እቅትሎ ለሆይ አለ። ምን አለ? ወንድሙ ከሶሪያ ሲመለስ ለ20 ዓመት ቆይቶ መጥቶ ታርቀዋል እኮ ታርቀዋል እኮ እንዲባል አቅፎ ሳመው። ኤሳው ያዕቆብን ታሪኩን እናውቀዋለን። እና አቅፎ ሳመው። ሰው ምን አለ? ይገርማል። በቃ ታረቁ ማለት ነው። እኛንም አሁን እንደዚህ ነው የሚለን እኮ፣ ትናንትና እንደማንወደው እንደጠላ ነው ሰው የሚያውቅ ከሆነ ድንገት ምንም ነገር ሳንነጋገርና ልባችን ሳናጠራ ስንሳሳም ወይም ደግሞ ስንተቃቀፍ ይገርማል ታረቁ ማለት ነው ይላል። ግን እርቅ ነው፣ ማስመሰል ነው የያዝ ነው ማስመሰል ነው። ሰው እንደዚያ ያምናል። እኛ ግን አሁንም በጥላቻ ውስጥ ነው ያለ ነው። እና አቅፎ ሲስመው ታረቁ ማለት ነው አለ ሰው። እንኳን ሌላ ያዕቆብ ራሱ ጥላቻውን ተወ ማለት ነው፣ ጸጽቶታል ማለት ነው። 20 ዓመት ተለያይተን ስንኖር ናፍቆት አለበት ማለት ነው ብሎ ሰው ላከ። የምር ታርቀኸኝ ነው ብሎ መልእክተኛ ያዕቆብ ላከ። ከዚያ ምን አለ? እቅትሎ ለሆየ፣ እኔ የማርፈው ወንድሜን ስገለው ነው። በዚያ ላይ የኛ ሊቃውንት ይህን ሲተረጉሙ እኔና እሱ የምንስማማው አህያ ቀንድ ቢያወጣ ቁራ ቢነጣ ነው እንደማለት ነው ብለው ተርጉሞታል። መቼ ነው እነዚህ የሚሆኑት? መቼም አይሆኑም። አህያም ቀንድ አያወጣም ጌታ እስኪመጣ። ከዚያም በኋላ ያው እንደምታውቁት ነው። ቁራም ደግሞ ነጭ መሆን ይችላል አይችልም። እና እንደዚህ ያለ ንስሐ ለሰው ግን ታርቋል፣ ተስማምቷል፣ ተዋደዋል ይባላል፣ ይወራል። ሕይወታቸው ውስጥ ግን ምንም አይነት የፍቅርና የእርቅ ስሜት የለም። እና እንደዚህ የሆነ ኤሳውም የቁጣና የብስጭት ንስሐ በመበሳጨት ንስሐ የሚገባ ሰው ሊበሳጭና ሊቆጣ አይገባውም። የሚገባ ብቻ ሳይሆን የማይገባም ክርስቲያን የሆነ ሁሉ ሊቆጣና ሊበሳጭ አይገባውም። ይልቁኑ ግን ከንቱ ያደርገዋል ንስሐን። ቁጣና ብስጭት፣ በብስጭት እንትን ማለት ለምንድን ነው የማትታረቁ? ግን ክርስቲያኖች ናችሁ፣ በዛ ላይ ታስቀድሳላችሁ፣ ደግሞ ትቆርባላችሁ፣ ግን ውስጣችሁ ሰላም የለም ሲባል በቃ እሺ ታርቀናል፣ ምንድን ነው የምትፈልጉት የሚል ሰው አለ። በቃ ተቆጥቶ ሰው የሰው ጫና አገብሮት ማለት ነው። ለምንድን ነው ግን የማይስማሙት? ለምንድን ነው የማይነጋገሩ? በአንድ አገልግሎት ውስጥ በአንድ ሕይወት ውስጥ እየኖሩ ሲል የሰውን ጫና ፈርተው በብስጭትና በቁጣ ወደ መስማማት የሚመጡ ሰዎች አሉ። ይሄ የኤሳው ነው፣ አልተጠቀመበትም። ያዘነ ሊሆን አይገባም። ንስሐ በመግባቱ ሊያዝን አይገባውም። ይሙት በቃ እንደተፈረደበት ሰው፣ ክብር እንዳጣ ሰው፣ ክብሩን እንዳጣ ጸጋውን እንደተገፈፈ ሰው፣ እንደታመመ ሕመሙ እየጠዘጠዘው እንደሚያለቅስ ሰው ሆኖ ንስሐ ይግባ። ንስሐ የሚገባ ሰው እየተናደደ ንስሐ በመግባቱ እየተበሳጨ በሰው ጫና ሳይሆን ይሙት በቃ እንደተፈረደበት ልትሞት ነው በቃ ሲሉት በቃ ልሞት ነው ያን ሁሉ ነገር ትቸው ብሎ በተስፋ መቁረጥ የሚያለቅስ ሰው ወይም ደግሞ የህመም ስሜቱ እየረበሸው የሚያለቅስ ሰው ከዚያ ደግሞ ክብሩን ጸጋውን ያጣና ባዶውን የቀረ ሰው እንደዚያ ሆኖ ያልቅስ። ንስሐ የሚገባ ሰው በቃ እንዳጣ ምንም እንደሌለው። ዳዊትም ለሰራው ኃጢአት ብዙ ቀን አለቀሰ። እንደ ዳዊት ሆኖ ያልቅስ። የሰራኸው በደል ይሄ ነው ብሎ ነቢዩ ናታን ሲነግረው ያደረገው ምንድን ነው? ማቅ ለብሶ አመድ ነስንሶ ማልቀስ ጀመረ። ሲያለቅስም ቆሞ ሲያለቅስ ስንዝር ያህል፣ ቁጭ ብሎ ሲያለቅስ ደግሞ ክንድ ያህል መሬቱ ይርስ ነበረ። ጉድጓድም አስቆፍሮ ከጉድጓድ ውስጥ ገብቶ ሳር እስኪበቅልበት ድረስ እግዚኦ በመዓትከ ኢትቅስፈኒ፣ አቤቱ በቁጣህ ብዛት አትቅሰፈኝ፣ ወበመቅሰፍትከ ኢትገሥጸኒ፣ በመቅሰፍትህም አትገስጸኝ እያለ በልቅሶ እግዚአብሔርን ለመነው። ስለዚህ እግዚአብሔርም ንስሐውን ተቀበለው። ተቀብሎለት ሲወጣ በመቀስ ሳሩን እየቆረጡ ጋሻ ጃግሬዎቹ ከጉድጓድ አውጥተውታል። ስለዚህ እንደዚያ ባዶ እንደሆነ ሁሉን እንዳጣ፣ በእርግጥም እግዚአብሔርን ከማጣት በላይ ባዶነት ይኖራል? የመጨረሻው የመጨረሻው ባዶነት እሱን ማጣት ነው። እርሱን የሚያሳጣን ደግሞ ኃጢአት ነው እና እንደ ዳዊት ሆነን ንስሐ የሚገባ ሰው እግዚአብሔር ኃጢአቱን እንዳያስብበት መላልሶ መማለድ አለበት። ነቢዩ ዳዊት እንደሚናገረው ብፁዓን እለ ተኀድገ ሎሙ ኃጢአቶሙ፣ በጣም ንዑድ ክቡር ቅዱስ ንዑድ ክቡር የሚባል የተመሰገነ ሰው የሚባል ምን አይነት ሰው ነው ከተባለ ኃጢአቱ የተተወለት ሰው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ፣ ኃጢአታቸው የተተወላቸው ሰዎች ምን ናቸው? ንዑዳን ክቡራን። የተከበረ ሰው ማለት ኃጢአቱ በእግዚአብሔር ዘንድ የተተወለት። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ፣ በደላቸውን ሁሉ እግዚአብሔር ያልቆጠረባቸው ሰዎች፣ ንስሐቸውን ተቀብሎ ኃጢአታቸውን ያጠፋ የደመሰሰላቸው ማለት ነው። ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ብፁዕ ብእሲ ዘየኆለቆ ሎቱ እግዚአብሔር ኃጢአቶ፣ እግዚአብሔር ኃጢአቱን ያልተቆጣጠረበት ያልቆጠረበት ሰው ንዑድ ክቡር ነው ይላል መዝሙር 31። በዚያ ላይ ደግሞ አንድ ሰው ኃጢአቱን መዘንጋት የለበትም፣ መዘንጋት የለበትም። በቅዳሴ ጊዜ ሲቀደስ ምንድን ነው የሚለው ዲያቆኑ? አይርሳ የማይረሳ ነውና አይደል የሚለው? የሚረሳ አይደለም ኃጢአት። ኃጢአት እኛም በነፍሳችን የቆሰልንበት ነው። በዚያ ላይ ደግሞ እግዚአብሔርን ያሳዘንበት ስለሆነ መዘንጋት የለበትም። እኛ ኃጢአታችንን ካሰናበትናት እግዚአብሔር ይዘነጋልናል ይላል ሊቁ። እኛ ኃጢአታችን በንስሐ ካስወገድናት፣ ሂጅ በቃ ከአንቺ ጋር ኅብረት የለኝም ካልናት እግዚአብሔር ይዘነጋልናል። ሰው ታዲያ ኃጢአቱን የሚያሰናብተው በምንድን ነው ከተባለ ለመምህረ ንስሐው ከነገራትና ለመምህረ ንስሐ መንገድ ደግሞ ፍጹም በጎ ስራ ስለሆነ በዚያ መንገድ ካሰናበታት እግዚአብሔር ይተውለታል። በራሳችን ከፈረድን ከግሩም ፍርዱ ከመዓት እንመልሰዋለን። እግዚአብሔር ሊያጠፋ ከነበረ ከጥፋት ይመለሳል እግዚአብሔር፣ እኛ በንስሐ ከቀደምን ማለት ነው። ይሄንን ደግሞ በሰብአ ነነዌ ተመልክተነዋል። እግዚአብሔር በመዓት ሊመጣ ነበረ፣ እነሱ በንስሐ ቀደሙ። ስለዚህ እግዚአብሔር ሊያመጣ ካለው መዓት ተመልሷል እና በራሳችን እኛ ቀድመን ከፈረድን እግዚአብሔር አይፈርድብንም፣ ከመዓቱ ይመለሳል። ካልፈረድንብን ግን ራሱ እግዚአብሔር ይፈርዳል፣ ፈራጅ ስለሆነ። ስለዚህ ቀድሞ ነው ንስሐ መግባት ማለት ቀድሞ በራስ መፍረድ ማለት ነው። በራስ መፍረድ ዳዊትን እንደዚህ አይደል ያለው ነቢዩ? ይሄን ያደረገ ሰው አይደል ያለው? ይሄን ያደረገ ሰው በአንድ 4 እጥፍ ይክፈል ብሎ ፈረደ። ከዚያ ምን አለው ነቢዩ? ኦ ንጉሥ ፈታሕከ በርእስከ፣ በራስህ ፈረድክ። ንስሐ ማለት በራስ መፍረድ ነው። ቀድሞ ለምን ከተባለ ማን እንዳይፈርድብን? እግዚአብሔር እንዳይፈርድብን ቀድመን ነው የምንፈርደው። ሰርተን ደግሞ አልሰራንም ልንል አይገባም። እንደዚህ ስለሆነ እኮ ነው ብለን ማስተባበል አይገባም ኃጢአትን። ለምን? የተሰራውን በግልጽ እግዚአብሔር ስለሚያውቀው። ኃጢአትን ካላመንክ ለመምህረ ንስሐ ለእግዚአብሔር ካልነገርክ ስርየተ ኃጢአት አታገኝም። ንስሐ ደግሞ ይላል ጻድቅ ይበሉኝ ብለህ በብዙ ሰዎች ዘንድ ኃጥእ ነኝ ብለህ ራስህን ልትነቀንቅ አይደለም ንስሐ ገባ የተባልከው። እኔ እኮ ኃጢአተኛ ሰው ነኝ፣ እኔ በደለኛ ሰው ነኝ፣ ሰው በተሰበሰበበት መሃል ብትል ንስሐ ገባህ አይባልም። ወደ ካህኑ ሄደህ ኃጢአትህን ለካህኑ በመንገር ነው ንስሐ የሚፈጸመው። ከዚያ ውጭ ግን በጉባኤ መካከል እንኳን ብትል ሰዎች ጻድቅ እኮ ነው፣ ይገርማል፣ ትሁት ሰው ነው፣ ራሱ እንደዚህ አጋልጦ እኔ ይሄን በድያለሁ ይሄን በድያለሁ የሚል ሰው አቤት ሕይወት ብለው የበለጠ ደግሞ የቀረህን ያሳጡሃል። ኃጢአትን ለመምህረ ንስሐ የነገርክ እንደሆነ ያሰብክ እንደሆነ ሌላ የምትጠቀመው ነገር አለ። ከእግዚአብሔር ጋር መስማማት መታረቅ ብቻ ሳይሆን በወንድምህ ቂም አትይዝበትም። ንስሐ ገብተህ ከሆነ ቢያስቀይምህ እንኳ ምን ትላለህ? ትናንትና ንስሐ ገብቻለሁ፣ እንደገና ደግሞ እሱን ተቀይሜ ደግሞ ወደ ሌላ በደል ልገባ፣ ትጠበቃለህ። በወንድምህ ቂም አትይዝም ተነሳሂ ከሆንክ። ሁለተኛው ደግሞ ላጥፋው አትልም። ምን ካደረግ? ንስሐ ከገባህ ላጥፋው ቂም ለያዝበት አትልም። ብስጩ አትሆንም፣ ትረጋጋለህ። በነገራችን ላይ በጣም የምንናደድና ብስጩ ከሚያደርጉን ነገሮች አንዱ ኃጢአት ነው። ኃጢአት አቅም ያሳጣል። ምክንያቱም ሕሊናችን ስለሚያደክመው ይሄን ሰርቻለሁ ይሄን ሰርቻለሁ ስለምን ትዕግስት እናጣለን። ትዕግስት ስናጣ ደግሞ ብስጩ ነው የምንሆነው። ጥቂት ምክንያት ከሰው ጋር ለመጣላት ጥቂት ምክንያት ነው የሚበቃል። ስለዚህ ንስሐ ከገባ ብስጩ አትሆንም፣ ትረጋጋለህ።
ምክንያቱም በንስሐ ያገኘኸውን ጸጋ በመበሳጨትና በወንድም ቂም በመያዝ ደግሞ ያጣኸውን ጸጋ ታውቃለህ። አትታበይም። ምክንያቱም ትናንትና አለው አለው ስትል ለእንደምን አይነት ውርደት ለእንደምን አይነት ኃጢአት እንደበቃ ታውቃለህ። ንስሐ ስትገባ ይሄን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ የምትለው አንተ ነህ። ትናንትና ግን ስለ ራስህ ያለህ አመለካከት አለ። ምን የሚል የተሻልኩ ሰው ነኝ፣ ከሰው የምበልጥ ሰው ነኝ፣ እንደዚህ እንደዚህ ያሉ quality ዎች ያሉኝ ሰው ነኝ ብለን የምናምን ሰዎች ንስሐ ስንገባ ግን ያ ሰው እንደዛ የተከበርኩት እንደዛ ለራሴ ቦታ የሰጠሁት ሰው ግን የተገኘሁበት ኃጢአት ይሄ ነው። ከዚያ በኋላ ትዕቢት አይጠናወተኝም። ደካማ ሰው እንደሆንኩ አውቃለሁ። ስለዚህ ንስሐ መግባት ከትዕቢትም ያርቃል፣ የተሰበረ ልቡናን ያጎናጽፋል እና ይህንን ሁሉ ጸጋ ታገኝበታለህ። ቀድሞ ተሰራት የነበረችውን ኃጢአት ልስራ አትልም። በትክክል ጠልታት ከሆነ የትክክለኛ ንስሐ አንዱ መገለጫ ትናንት የሰራነውን ኃጢአት መጥላት ነው፣ ከልብ መጸየፍ። ስለዚህ ድጋሚ ልንሰራት አንችልም። ምክንያቱም ሰው ወደ ተጸየፈበት ቦታ አይሄድም። አሁን ትናንት ያለፍንበት አካባቢ በጣም ሽታ ያለበትና ለበሽታ የሚያጋልጥ ከሆነ በዚያ መንገድ እናልፋለን። ኃጢአትም በጣም ጎርቶኛል፣ ከእግዚአብሔር ለይቶኛል ብለን ተጸይፈና ጠልተ ነው ተሰቅቀ ነው ወደ ንስሐ ከመጣን በፍጹም ወደዚያ ኃጢአት አንመለስም። ፍቅሩ ሳይወጣልን ከመጣን ብቻ ነው የምንመለሰው። እሱ ደግሞ ንስሐ አይባልም። ለትሩፋት መትጋትም ፍጹም ይሆናል። ኃጢአት የተሰረየልኛል፣ እግዚአብሔር ታርቆኛል ስትል መንፈሳዊ ኃይልን ትጎናጸፋለህ። ያን መንፈሳዊ ኃይል ደግሞ ለስግደት፣ ለቁርባን፣ ለንስሐ፣ ለመንፈሳዊ በጎ ነገሮች ሁሉ ያነቃቃሃል፣ ትነሳሳለህ። ነፍስ የሰራችውን ኃጢአት መናገር እንዳይቻላት አውቃለሁ። ለመናገር እናገብራት። ነፍስ ያንን ነገር መናገር ባይቻላት አንተ ግን ገፋፋት፣ ይጠቅምሻል ብለህ። ለጊዜው ውርደት አለ፣ ለጊዜው ማፈርና መሸማቀቅ አለ፣ ግን የበለጠ ክብር ታገኝበታለሽ ብለህ ነፍስን ኃጢአቷን እንድትናገር ገፋፋት፣ አገብራት። ኋላ በወዲያኛው ዓለም ፍዳዋን ክትቀበል በዚህ ዓለም ኃጢአት በማሰብ መከራ መቀበል ይሻላታልና። በኋላ የምትቀበረው መከራ ዘላለማዊ ነው። አሁን ግን የምታፍረው ለጥቂት ጊዜ ነው። ከጥቂት ደቂቃዎች በኋላ ያ ኀፍረቷ ይኖራል። ንስሐ ከገባ በኋላ ሰው በትናንት ኃጢአቷ አያፍርም። ለምንድን ነው የሚያፍረው? አያፍርም። የማያፍርበት ምክንያት ምንድን ነው? ኃጢአቱ በንስሐ ምን ሆኖለታል? ተትቶለታል። ስለዚህ አያሳፍረውም። ንስሐ ሲገባ መጥፎ ነገር እንኳን ቢሆን የሚያፍረው የሚሸማቀቀው ለጥቂት ጊዜ ነው። በዚያውም ላይ ደግሞ ያ ኀፍረቱ ማንም ሊያውቅበት አይችልም። ካህኑም ሰምቶ በልቡናው ቀብሮ ያስቀምጠዋል እንጂ ለማንም ለማን አይናገርበትም። ንስሐ ካልገባና በዚህ ኃጢአት ጸንታ ከኖረች ግን ኃጢአት በኋላ በቅዱሳን መላእክትና በንጹሐን ሰዎች በበደሉም ባልበደሉም ሰዎች ጉባኤ መሃል ኃጢአቷ ትገለጣለች። ኀፍረቱና መከራውም ደግሞ ዘላለማዊ ይሆናል። ስለዚህ የማይገለጥ ጥቂት ኀፍረት ብታፍር ይሻልሃል ንስሐ ገብተህ። ያለዚያ ግን ኃጢአትህን ዛሬ ብትሸሽግ በኋላ በዕለተ ምጽአት ፍጥረት በተሰበሰቡበት አደባባይ በግድ ይገለጣል ስራ። ያኔ ኀፍረቱም በዚህ ጊዜ ያበቃል አይባልም፣ መከራውም በዚህ ጊዜ ያበቃል አይባልም። በዛ ላይ ደግሞ በነፍስ በጠላቶቿና በወዳጆቿ ፊት በጻድቃንና በኃጥአን ፊት ኃጢአቷ ይገለጥባታል። የሚሰወር ነገር የለም፣ ይገለጣል ሁሉ ነገር። አሁን ግን በደላችን እንኳን በስውር ነው የምንናገረው ለካህኑ። ዳግመኛም ማህበረ መላእክት በተሰበሰቡበት አደባባይ በግድ ትናገራለች። ወይቤሎ ለዳዊት ባሕቱ አንተሰ ገበርከ ጽሚተ፣ ነገር ግን አንተ ተደብቀ የሰራኸውን በአደባባይ እገልጥብሃለሁ ብሎታል ነቢዩ ዳዊትን። ይሄ ደግሞ ለእኛ ነው። በስውር የሰራነውን ኃጢአት በስውር ሄደን ለንስሐ አባታችን ካልተናዘዝ እከስቶ በቅድመ ኩሉ በሰው ሁሉ ዘንድ እግዚአብሔር እንደሚገልጠን በዳዊት በኩል ነግሮናል። ከዚያ ቀጥሎ ደግሞ መግለጥ ብቻ አይደለም ይላል። ከዚያ ቀጥሎ ሁሩ ምኔ የሚል ቃል ያሰማል። እናንተ አባቴ የረገማችሁ ከበረከተ ገሪዛን የራቃችሁ ለመርገመ ጌባል የተዳረጋችሁ እናንተ ከኔ ሂዱ ብሎ ይሄን ቃል ይናገራል። ከሁሉ በላይ ደግሞ አንዱ ኃጢአት ይላል። አንዱ ኃጢአት ክርስቲያኖች በዚህ ዓለም የሚሰሩት ምግባረ ወንጌልን አለመፈጸም ነው። ወንጌልን አለመፈጸም ቅጣት ያመጣል። መፈጸም ደግሞ ምን ያደርጋል? ክብር ያመጣል። እና ንስሐ ራሱ የሚገባበት ብዙ ጉዳይ አለ በወንጌል የታዘዘ ይልና እግዚአብሔር እንዲህ ብሎ ይጠይቀናል። ጸማይኩ ወኢያስተይክሙኒ፣ ተጠማሁ ምን አላላችሁኝም፣ አላጠጣችሁኝም። ይሄም በደል ነው ማለት ነው። አሁን ይሄ ሰው ንስሐ ነው ብሎ ሊናዘዘው ይችላል። ይሄ እኔ ነበረኝ የሚጠጣ፣ ግን ብዙ ሰዎች የተጠሙ ሰዎች አሉ፣ አላጠጣሁም እና ይሄን በደል በድያለሁ ሰው ብሎ ንስሐ ሊገባ ይችላል በእኛ ዘመን። እነዚያን ምግባረ ወንጌል ጠቅሶ ማለት ግን እንዲህ ብሎ ነው የሚጠይቅ። ይሄ በደል ነው፣ ንስሐ አልገባንበትም ወይም አልፈጸምንበትም እና ጸማይኩ ወኢያስተይክሙኒ፣ ተጠማሁ አላጠጣችሁኝም ይላችኋል። አረቆ ወኢያልበስክሙኒ፣ ተራቆትኩኝ ምን አላልኩም፣ ብዙ ልብስ ነበረኝ፣ ግን እኮ ብዙ የተራቆቱ ሰዎች በየአደባባዩ አሉ፣ አላለበስኳቸውም ብሎ ሰው ንስሐ ሊገባ ይችላል። ከሕግ ወይም ከትእዛዛት የምናጎርለውና የማንኖረው ሲሆን ምን ይሆናል ማለት በደል ነው። የታዘዘው እንድንፈጽመው ስለሆነ እንዲህ የሚለን ለብቻችን ሳይሆን ሕዝቡንና አሕዛቡን ሰብስቦ እኩሌቶቹን በቀኝ እኩሌቶቹን ደግሞ በግራ አቁሞ አይደለምን? በጉባኤ ነው ይሄን የሚጠይቀን። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ብሎ ያጎደልነውን ፍጹም ያልሆንበትን ነገር እያነሳ ይጠይቀናል በጉባኤ። አምስቱን ደናግል በማቴዎስ ወንጌል ምዕራፍ 25 ላይ ያሉት አምስቱን ደናግል አላውቃችሁም እንዳላቸው አስተውል ይላል። ምን አላችሁ? የማያውቃቸው ሆኖ ነው። ወደዚያ ሰርግ ቤት ግን በሚያስገባ ግብር አላውቃችሁም ማለት ነው። ለዚያ ሰርግ ቤት የምትገቡበት ምንም አይነት ስራ የላችሁም፣ ሁለት ነገር ጎሏችኋል ሲላቸው ነው ብሎ ሊቁ ይተረጉማል። አላውቃችሁም ያላቸው ሁለት ነገር ስለጎደለባቸው ነው። ስንት ነገር? አንደኛው ግዙፋነ ልቡና ስለሆኑ ወይም ግዙፋነ ልብ ስለሆኑ፣ ልባቸው የደነደነ ስለሆኑ፣ ከሕግ ብዙ ነገር አጉድለው ምንም እንዳጎደሉ የማይሰማቸው ማለት ነው። የማይሰማቸው ግዙፋነ ልብ፣ ያጡት ነገር ምን ያህል ዝንጎዎች እንደነበሩ እናስታውሳለን። ሙሽራው እስከሚመጣበት ቅጽበት ድረስ እነሱ ዘይት የሌላቸው ግን ሚዜዎች መሆናቸውን ዘንግተውት ነበር። ለዚያ ጊዜ ደግሞ ዘይት ምን ያህል አስፈላጊ እንደነበረ በደንብ የምናስተውለው ነው። እነዛኞቹ የገቡ ምን ስላላቸው ነው? ዘይት የሚያህል ነገር ሳይዙ ልባቸው ደንድኖ ሙሽራው እስከሚመጣ ድረስ ቁጭ ብለው ይጠብቁት ነበር። አስተውሉ። ጊዜው ደርሶ ሙሽራው እየመጣ ዘይት እንደሌላቸው እያወቁ፣ ዘይት መያዝ ወደ ሰርጉ ቤት ለመግባት በጣም ወሳኝ ጉዳይ መሆኑን እያወቁ ግዙፋነ ልብ፣ ልባቸው የደነደነ ስለሆነ ዝም ብለው ጠበቁት። ይሄ ነው ከክብር ያወጣቸው ይላል። ግዙፋነ ልብ የሚባለውም በደል መስራት ከሰርጓ ቤት ከመንግስተ ሰማያት እንደሚያወጣ እያወቀ ሰው ሙሽራው እስከሚመጣ፣ ሙሽራው በሁለት መንገድ ነው የሚመጣ በእኛ ሕይወት ውስጥ። አንደኛው በሞት ነው፣ ሁለተኛው ደግሞ ዓለምን ለማሳለፍ ነው የሚመጣው ሙሽራው ክርስቶስ። ስለዚህ ሰው ሁለት ምጽአት ነው ያለው። አንደኛው የራሱ ሞት ከዳግም ምጽአት በፊት ያለው። ስለዚህ የበደለ ሰው ከሰርግ ቤት እንደማይገባ፣ ከሙሽራው ጋራ ሙሽራውን አጅቦ ወደ ሰርግ ቤት እንደማይገባ እያወቀ እስከ መጨረሻይቱ ህቅታ ድረስ ልቡን አደንድኖ የሚቀመጥ ሰው የእነዚህ አምስቱ ደናግል አብዳት ሰነፎች ምሳሌ ነው የሚሆነው ማለት ነው። ዘይት ማብራት ሲገባው ማለት። ሁለተኛው እነዚህ ሰዎች ልባቸው የደነደነ ብቻ መሆናቸው ሳይሆን ይላል ድንጋሌ ነፍስ የላቸውም ይላል። ደናግል ናቸው። ምንድን ናቸው? ደናግል ናቸው። ድንግልናቸው ግን የነፍስ አይደለም የነዚህ። አንድ ሰው ደግሞ ለመንግስተ እግዚአብሔር የሚበቃው በነፍሱ ድንግል ከሆነ ነው። በነፍሱ ድንግል ሳይሆን በስጋው በድንግልና ጸንቶ ቢኖር አንድ ሰው ለእግዚአብሔር መንግስት አይበቃም። ድንጋሌ ነፍስ ማለት ምን ማለት ነው? በንስሐ ከእግዚአብሔር ጋር የታረቀ ምን ሲኖረው? ሕሊና ሲኖረው። ሕሊና ሲኖረው። ንስሐ ዘማዊውን እንደ ድንግል ታደርጋለች ይላል አይደል መጽሐፍ? ስጋዊ ድንግልናዋን ትመልስለታለች ማለት ነው አይደለም። ኃጢአት ለምሳሌ ዝሙት የሚፈጽም ሰው በመጀመሪያ ሁለቱን ድንግልና ነው የሚያጣው፣ ስጋዊውንም የህሊናውንም ድንግልና ያጣል። ንስሐ ሲገባ ግን የህሊናው ይመለስለታል። የህሊናው ይመለስለታል ማለት በዚያው ቢጸና ነፍሱ ክርስቶስን መዋሃድ ትችላለች ማለት ነው። ኃጢአቱ ይሰረይለታል፣ ክርስቶስን ይዋሃዳል። እነዚህ ሁለቱ ስለሌላቸው ነው። በዚያውስ ላይ ባለ አንዱን መክሊት አምስት የሰጠው አለ አይደል? ባለፈው የተማርነው ባለ አምስት አለ፣ ባለ ሁለት አለ፣ ደግሞ ባለ አንድ አለ። ባለ አንዱን መክሊት ከባለ አምስቱና ከባለ ሁለቱ ከአትራፊዎቹ ፊት ገብረ ሀካይ ለምንት ኢያግባእከ ወርቅየ ውስተ ማእድየ ብሎ እንደገሰጸው አታስታውሱም? ለብቻው አይደለም። አሁን በደላችሁን ለብቻችሁ ለካህኑ ተናገሩ ይላል። በኋላ ግን በሰሩት ሰዎች ፊት ነው የሚወቅሳችሁ። ያም ባለ አንዱ እና ለብቻ ብሎ ነው የወቀሰው። በእነሱ ባተረፉት ፊት አቁሞ ለምንድን ነው አልችልም፣ ይሄን ወርቅ ነግጄ በርግጄ አትርፌ ማምጣት አይሆንልኝም፣ ለሚችል ሰው ስጠው ብለህ መጀመሪያ ለምን አልሰጠኝም? ወርቄን አልመለስክም። ጸጋ ስሰጥህ፣ ልጅነት ስሰጥህ፣ ሳድልህ ክርስቲያን ሳልሆነ በፍጹም ክርስትና ልኖረው አልችልም ብለህ ለምን አልመለስክም ብሎ ይወቅሳል። ይህን ደግሞ የሚያደርገው በጉባኤ ነው። በጉባኤ ለዘላለም በወቀሳ እና በቅጣት ከምትኖሩ ዛሬ ለአንድ ሰው በስውር ኃጢአታችሁን ተናግራችሁ ለዘላለም ሕይወት መብቃት ይገባችኋል። ቀጥሎም ለምን ወርቄን አልመለስክም ብቻ ሳይሆን ያለው በጉባኤ ወለዝንቱ ገብር እስሩ እደዊሁ ወእገሪሁ፣ ይህንን ባሪያ እጁንና እግሩን አስራችሁ እሳቱ ወደማይጠፋበት ትል ወደማያንቀላፋበት ኀበ ሀሎ ብካይ ወሐቅየ ስነን ውስተ ጸናፌ ጽልመት የጨለማ ዳርቻ ጥርስ ማፋጨት ወዳለበት ውሰዱት ያላቸው በጉባኤ ነው ያለው፣ ለብቻውም አይደለም። ስለዚህ በጉባኤ ከሚፈረድብን በአንድ ካህን ፊት ንስሐ እንግባ። በጉባኤ ኃጢአታችን ከሚገለጥ ላይገለጥ በአንድ ንስሐ አባታችን ልቡና ተሰውሮ እንዲኖር እናድርግ። እንዲህ ብሎ እንደፈረደበት ልናስተውል ይገባናል ይልና ርህብኩ ወኢያብላዕክሙኒ ባለን ጊዜ ብሎ በወቀሰን ጊዜ ምን እንመልስለታለን? ይህንን አዝዤ ነበር፣ ይሄን አላደረክም፣ ይሄንን አዝዤ ነበር፣ ይሄን አላደረክም ብሎ በወቀሰን ጊዜ ምን እናገኛለን? የምንመልሰው አንዲትስ ቃል እንኳን አናገኝም። ትብህም አፍ ወትትዐሰር ልሳን፣ አንደበት ዲዳ ነው የሚሆነው። በዚህ ዓለም ያለን ሰው በተጠባበ ነገር በማራቀቅ እናሳምነው ይሆናል አይደለም? እንደዚህ እኮ ነው። አሁን ጥፋት ስራ ሳንሰራ ቀርተን ጥፋት አጥፍተን ምርጥ ምርጥ አማርኛ ቃላት ፈጥረን በሐሰትም ሰውን ማሳመን ይቻላል። ያኔ ግን እኔ እኮ ነው ይሄን ያልሰራሁት፣ ንስሐ እኮ ያልገባሁት፣ ይሄን ያላደረግኩት እንዲህ ስለሆነ ነው ብለን በጣም የተወደዱ ወርቃማ ቃላት መርጠን ብንነግረው መሸወድ ይቻላል። አንደበት ነው የምትታሰር በፊቱ ማለት ነው። እና ይሄ ስለሆነ የምንመልሰው አንድ ቃል እንኳን የለንምና ዛሬ ያኔ እንዳናፍር ዛሬ ወደ ንስሐ እንምጣ ይለናል። በግድ አስረው የእሳት ጎርፍ ወዳለበት እያዳፉ ይወስዱናል። ጸናፌ ጽልመት መቼም መች የማያልፍ ጽኑ ስቃይ ወዳለበት ይወስዱናል። ኀበ አልቦ ረዳኢ ይላል። ደግሞ በጣም የሚገርመው ረዳት ወደሌለበት መከራ ነው የምንሄደው። አሁን በዚህ ዓለም ሰው መከራ ሲደርስበት ሰው ይረዳዳል። መቼም በዚህ በእኛ እንኳን ዘመን ጥቂት ቸርነት ህሊናው የማይጠፋ ሰው አለ አይደለ? እዚህ ውስጥ የራበው ሰው ቢኖር ወይም ደግሞ ያጣ ሰው ቢኖር ከሱ የተሻለ ሰው ይኖር ይሆናልና መረዳዳት፣ ረሃቡን መረዳዳት ይቻላል። ጥሙን፣ የእውቀት ጉድለት ቢኖር እውቀት share መደራረግ ይቻላል። በጠቅላላ ብዙውን መረዳዳት ይቻላል። በዚህ ያለ የዚያኛውንም ዓለም መከራ ግን ዘመድ፣ ወገን፣ ጓደኛ ማንም ሰው ሊካፈለው አይችልም። ይህንን የቅዱስ ያዕቆብ ዘስሩግን ቅዳሴ ማየት በቂ ነው አይደል? መስማት የመላእክት ቀን የሚቀደስ ቅዳሴ ነው እና ኀበ አልቦ ረዳኢ ተብሎ በወንጌል እንደተነገረ ረዳት ወደሌለበት መከራ ቅዱስ ያዕቆብ ዘስሩግ በቅዳሴ በኃጥአንና በጻድቃን ከፈረደ፣ በጎና ክፉ ፍርድ ከፈረደ በኋላ በኃጥአን የሚነጥቅ፣ የሚያስደነግጥ፣ የሚከፋፍል እጅግ በጣም ብልጭልጭታና ነጎድጓድ ይላክባቸዋል። እና ያን ጊዜ ኃጥአን ያለቅሳሉ፣ እንባቸው እንደ ክረምት ውሃ ይፈሳል ይልና የማይጠቅም እንባ ነው ያ እንባ። ያዝናሉ፣ ሐዘኑ ግን አይጠቅምም ያለ ጊዜው ስለተደረገ ይልና ከመከራው ጽናት የተነሳ ማንም ማንን ስለማይረዳ እናት የሴት ልጇን ድምፅ የማትሰማበት ጊዜ ይመጣል ይላል ቅዳሴ። አሁን ዛሬ እናት ሴት ልጇ ስታለቅስ ብትሰማ ቢያንስ በሐዘን በጣም በትንሹ ስታለቅስ አብራ በማልቀስ ልትራዳት ትችላለች ሐዘኗን። ከዚያ ግን በምንም መረዳዳት አይቻልም። እናት እንኳን ለልጇ የማትደርስበት ፍርድ ነው፣ ጽኑ ፍርድ ነው የሚሆነው ስለሚል ኀበ አልቦ ረዳኢ በፈቃዳችን ወደን ሳይሆን በግድ ይወስዱናል ወደ መከራ፣ የሚረዳን ሳይኖር። ያን ጊዜ የሚድነው ይላል በልዑል እግዚአብሔር ዘንድ ባለሟልነትና ፍቅር ያለው ሰው ነው። ሁለቱ ያሉት ከዚያ መከራ ያመልጣል። ባለሟልነት ማለት ምን ማለት ነው? እግዚአብሔር ስራውን የተቀበለለት ሰው መሆን ማለት። ለምሳሌ ቅዱሳን ባለሟሎቹ ናቸው አይደሉም? ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እነዚህ ሁሉ ባለሟሎቹ ናቸው። ለባለሟልነት ያበቃቸው ምንድን ነው? በተለይ ሰው ሆነው ተጋድሎ ፈጽመው ያለፉትን ቅዱሳን ለምንድን ነው ከተባለ ከበደል በኋላ ንስሐ ገብተው ምን ስላሉ ወደ እግዚአብሔር ስለተመለሱ በባለሟልነታቸው ጸንተዋል። ይሄ ለክብር ያበቃል። ይሄ ሁለተኛው ደግሞ ፍቅር ነው። እግዚአብሔርን እወደዋለሁ የሚል ሰው ሲበድል ምን ማድረግ አለበት? ሄዶ ይቅርታ መጠየቅ አለበት። ሁለቱም ባለሟልነትም ፍቅርም የሚገኘው በንስሐ ነው። ስለዚህ ያን ጊዜ አባት ልጁን፣ እናት ልጇን፣ ዘመድ ዘመዱን አያድንምና እስመ ይቤ እሁኒ ኢያድህን እኅዋሁ ወያድህን ሰብ ብሏል ጌታ በወንጌል። ያን ጊዜ ወንድም ወንድሙን፣ አባት ልጁን፣ ዘመድ ዘመዱን አያድንም ብሏል። የሚያድነን የእግዚአብሔር ባለሟል መሆን እና የፍቅር ሰው መሆን። የእግዚአብሔር ባለሟል የሚኮነው በምንድን ነው? ከኃጢአት መንጻት የእግዚአብሔር ባለሟል ያደርጋል። ከኃጢአት የምንነጻው በምንድን ነው? እኛ በንስሐ። ከእግዚአብሔር ጋር ያለን ፍቅር የሚጸናው በምንድን ነው? በንስሐ ነው። ያን ጊዜ ይሄን ማድረግ አይቻልም። ዛሬ የእግዚአብሔር ፍጹም ቸርነቱ ሰውን መውደዱ ሳለ የእግዚአብሔር ቸርነቱ ዛሬ አለ። ቸርነቱ ግን የማትረዳን ጊዜ ይመጣል። አሁን በቸርነቱ ንስሐ መግባት ይቅር ለይቅርታ መብቃት እንችላለን። ከዚያ በኋላ ግን እንትኑ ይዘጋል፣ በሩ ይዘጋል። የቅዳሴን የተረጎሙ የቤተ ክርስቲያን ሊቃውንት መጽሐፈ ቅዳሴን ምን ይላሉ? መሀል ቅዳሴ ላይ ጻኡ ንዑሰ ክርስቲያን ከተባለ በኋላ ቄሱ ገብቶ እጁን ታጥቦ ምን ብሎ መጋረጃው ምን ይላል? ወይ ደግሞ የመቅደሱን በር ይዘጋዋል። እና ያ ይላል የመጨረሻው የእግዚአብሔር ፍርድ ምሳሌ ነው። ታጥቦ ካህኑ ወደ ውስጥ አይደል የሚገባው? ከዚያ በኋላ ጻኡ ንዑሰ ክርስቲያን ይባላል። ንዑሰ ክርስቲያን ጻኡ የሚለው ለኃጥአን የሚነገረው ቃል ምሳሌ ነው ይላል። ሁሩ እምኔ የሚለው ቃል ምሳሌ ነው። ከዚያ በኋላ በሩን መዘጋቱ፣ ከዚያ በኋላ ቢጾም ቢጸለይ ንስሐ ቢገባ ሰው ቢያለቅስ የእግዚአብሔር ምሕረት ይከለከላል። መጋረጃው የተዘጋው በዚህ ምክንያት ነው። ያንን ሁልጊዜ እንድናስታውስ ነው ይለናል። እና ከዚያ በኋላ የተቻለንን ያህል ገድለ ልቡናን ለመያዝ እንትጋ። በልቡናችን ለመጋደል ትሩፋት ለመስራት የነቢያት የሐዋርያትን ትሩፋት ለመስራት እንትጋ። ትሩፋት ከመስራት አስቀድሞ ግን ይላል ሰውነታችን በኃጢአት አናሳድፈው፣ በንዋመ ሀኬት አንያዝ፣ አላ ንትጋ ዘልፈ። ሁልጊዜ የእርሱ ባለሟል ለመሆን ፍቅርን ገንዘብ ለማድረግ እንትጋ። ንስሐ ገብተን በምናለቅሰው ልቅሶ ኃጢአታችን እናስተስርይ። በጊዜያቱ ሁሉ እንጸልይ። ገንዘብ ለሌላቸው ለነዳያን እንስጥ፣ እንመጽውት። ንስሐችን ምን እንዲሆን? ፍጹም እንዲሆን አንዱ ለችግረኞች መርዳት ይገባል። የምመጸውተው የለኝም፣ ገንዘብ ባይኖረኝ ምን ይፈረድብኛል የሚለኝ ሰው ቢኖር ይላል ቀዝቃዛ ውሃ ታጣለህ ወይ? በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም ብሏል አይደለም? ስለዚህ ቀዝቃዛ ውሃ የሚያጣ ሰው አለ ወይ? ላንተ ቀላል ሊሆን ይችላል። በዚያ ሰዓት ግን ቀዝቃዛ ጽዋ ውሃ የማያገኝ ሰው አለ። ያም ማድረግ ትችላለህ፣ የምትችለው አለ። ከምጽዋትም ከምስጋናም የምትችለው አለ። የማትችሉትን ሕግ አልሰራም ይልና ለምሳሌ ገንዘብ የለ የተራበ ማብላት አልችልም፣ ንስሐዬ ፍጹም እንዲሆን የተጠማ ማጠጣት አልችልም፣ የታረዘ ማልበስ አልችልም ካልክ ቢያንስ እንኳን እስረኛና በሽተኛ መጠየቅ ትችላለህ። እንግዳ የምታሳድርበት የምታበላው ባይኖር የምታሳድርበት ጭራሮ ቤት፣ በድሮ አነጋገር ደካማ ቤት ሊሆን ይችላል። ጎኑ የምታሳርፍበት ቤትስ አይኖርም? ይሄን በማድረግ ምጽዋት መመጽወት እንችላለን። ማደሪያ መስጠት እና ደግሞ የታመመንና የታሰረን ሰው ሄዶ በመጠየቅ ምጽዋት መስጠት ይቻላል። እግዚአብሔር ያስፈታህ ማለት ምጽዋት ነው። ነው አይደለም? እግዚአብሔር ያስፈታ፣ እግዚአብሔር ምሕረቱን ይላክልህ። ይሄ ትልቅ እረፍት ነው ለዚያ ሰው፣ ለተቸገረ ሰው። በተለይ ደግሞ ምንም ሰው የማይጠይቃቸው በሽተኞች አሉ። ምንም ሰው የማይጠይቃቸው እስረኞች አሉ ለዘመናት። ስለዚህ እነዚህ ሰዎች ከሌላው ይልቅ የሚታመሙት በምንድን ነው? ሰው የለንም በሚል አይደለ? ሰው የለንም በሚል ለእነዚህ ትልቅ እረፍት ትሰጣቸዋለህ። ከዚያ ደግሞ ቀጥሎ እነዚህን ካላደረግክ የምጽዋት ስራ የለህም።
ርኅራኄ የለህም። በውኑ ሁሉን ሳይሆን ከነዚህ አንዱን እንኳን አንሰራምን? ይህን የምንለው ለነዳያን አዝነን ሳይሆን ለእናንተ ስለምናዝንላችሁ ነው ይላል። ይህን አርጉ፣ የተራበ አብሉ፣ የተጠማ ጠጡ የምንላችሁ ለነሱ እኮ ስለምናዝን እና ደግሞ ለነሱ ያዳላል ብላችሁ እንዳታስቡ እንደማለት ነው። የምናዝነው ለእናንተ ነው ስለምናዝንላችሁ። ለምን? በዚህ ግብር ክብር እንደምታገኙበት ስለምናውቅ ነው ካለ በኋላ ከኃላፊው ገንዘብ ሰጥታችሁ የማያልፈውን እንድታገኙ ብለን ነው። ገንዘቡ ያልፋል አያልፍም? የምናደርገው በሙሉ ለዚያ ድሃ የምናደርገው በእኛ ሕይወታችን ውስጥ የምናደርገው ድካሙም ምኑም እያንዳንዱ ነገር ኃላፊ ነው። በዚያ በሚያልፍና በሚደክም ለምሳሌ የሰገድንበት ጉልበታችን ያልፋል። ምስጋና ያመሰግንበት አንደበታችንም ኃላፊ ነው፣ ማለትም ይዘጋል፣ በሞት በኩል እናልፍበታለን ማለት ነው። እጃችንም እግራችንም ሁለንተናችን በዚህ በሚደክምና በሚታመም በሚያልፍ ኃላፊ በሚሆን ማንነታችን የማያልፍ ጸጋ ክብር እናገኝበታለን። ስለዚህ ንስሐ መግባት ይገባናል ብሎ ወደ ንስሐ ይመራናል። አምላካችን በቸርነቱ ቀሪውን ጊዜ ትክክለኛ እንደ ጴጥሮስ ያለ ንስሐ ገብተን ከእግዚአብሔር ጋር ታርቀን ለራሳችን በሕይወታችን ውስጥ በጎ ነገር እንድናመጣ ለሀገራችንም ለቤተ ክርስቲያናችንም ደግሞ እረፍት የሚሆን ነገር እንድናመጣ አምላክ ይርዳን። እግዚአብሔር ይስጥልኝ።
ልዑል ገብርኤል።